በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም፣ እንደምን ሰነበታችሁ። አሁን ሰዓቱ የጨዋታ እንግዳ ነው። የዛሬ እንግዳችን ነቢይ መኮንን በማዕከላዊ እስር ቤት ሳለ ተርጉሞት ነገም ሌላ ቀን ነው በሚል ርዕስ ያሳተመው የማርጋሬት ሚሼል መጽሐፍ Gone with the Wind፣ ተከታታይ የግጥም መድብሎቹ እንዲሁም የጉዞ ማስታወሻዎችን አሳትሞ ለንባብ አቅርቧል። ሌሎችም በርካታ ያልታተሙ ስራዎች አሉት። ከእነዚህም በተጨማሪ ነቢይ ናትናኤል ጠቢቡ የተውኔት ሥራ ተርጓሚ እንዲሁም ባለጉዳይና ሌሎችም የተውኔት ሥራዎች ደራሲ ነው። ነቢይ የአዲስ አድማስ ጋዜጣም ዋና አዘጋጅ ነው። የተከበራችሁ አድማጮቻችን፣ የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ እናመሰግናለን። በያላችሁበት ቦታ መልካም የእረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ከሰባተኛ ክፍል ሆነ ስምንተኛ ክፍል ሚኒስትሪ ወሰድክ። ያው አንደኛ አንደኛ እንደምትወጣ ነግረህናል። ጎበዝ ተማሪ ነበርክ። ትምህርት ቤቱ ነው እንድትፈተን ያደረገ ነው ወይስ ቤተሰቦች?
አይደለም። ያኔ private መፈተን የሚባል ነገር ነበረ። የመንግስት ትምህርት ቤት እየተማርሽ ሌላ አገር የማትታወቂበት አገር እንደማለት ይመስለኛል። አሁን ሳስበው ትሄጂና ሚኒስትሪ ትመዘገቢያለሽ። ገንዘብ መክፈል ብቻ ነው ያን ጊዜ የሚጠበቅብሽ። አንድ ጋይ ጸጋዬ አደራ እምለዋለሁ፣ ያጎቴ ልጅ አቶ አደራ ያልኩሽ ቅድም ባለ ሲኒማ ቤቱ አጎቴ ማለት ነው። በቃ ሲያይ ትምህርት ውጤቴ አንደኛ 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 ነው የምወጣውና ለምሱ ወንጂ ሰራ ምናምን ስለነበረ ለምን ወንጂ ትምህርት ቤት ወስጄ አላስፈትንህም ይለኛል። ወንጂ ትምህርት ቤት ይዞኝ ይሄድና ፈተናውን ተቀምጬ ገንዘብ ከፍሎ እሱ እመለሳለሁ። 20 ብር ይሁን ምናምን እንደዚህ ነገር ይመስለኛል። ከፍሎ ተመለስኩኝ። ከዛ ውጤቴ በጣም ጥሩ ሆነ። አጼ ገላውዲዮስ student copy ይበላሻል፣ እኛ የምናውቅህ ሰባተኛ ክፍል ሆነ ነው። አሁን ምን ተብሎ ነው ዘጠነኛ የምትገባው? ስምንት ምን አድርጎት ሊባል ነው። ስለዚህ የሚሻለው እንደ አዲስ ተማሪ ሆነ ሌላ ሀገር ሂድና ተማርና ከ9 ወደ 10 ስታልፍ ወደዚህ ተመለስ አለ።
ለዚህ ነው ደብረ ዘይት የሄድከው።
አዎ፣ ጋይስነ ነው የመከረኝ ራሱ።
መምህራን ብዙ ጊዜ የትም ዓለም ላይ ደሞዛቸው ዝቅተኛ ነው፣ ኑሯቸው ዝቅ ያለ ነው።
ዝቅ ያለ ነው።
እንደዛም ሆኖ ግን ውጤታቸው ከነሱ የሚበልጥ ሰው ለማፍራት ፈቃደኛ መሆናቸው በጣም ትልቅነቱ እሱ ነው።
መሆናቸው ነው። ትክክል ነው። ሁል ጊዜም አንድ በጣም በሚገርም ሁኔታ ለውጥ እኮ እዛ ላይ ይመስለኛል። ቀረቤታ ስላላቸውም ከአንቺ ጋር በደንብ ተግባብተው ስለሚሄዱም የማስተማሪያ ቴክኒኮቻቸውም የአባትነት ስለሚበዛው በአብዛኛው ጥረታቸውም relentless ስለሆነ ብዙ ታከተኝ ነገር የሌለው የሚባል ነገር የሌለው ስለሆነ የአንድ ቤተሰብ ስራ ነው ይሄ። አሁን በ educational science ምናምን ተብሎ ወላጅ አስተማሪና ተማሪው triangle ስራ እንደዚህ ያን ያለ ነው። በቃ ዝም ብሎ ያለ ነው እና የተረሳና የመመለስ ያህል ነው። አሁን አንዱ ነገር የሚመስለኝ እንደ አዲስ ነገር ሲመጣ እንደ ሕግ ስንወስድ ሙልጭ አድርገን የትላንትናውን የማጥፋት ባህል አለን መሰለኝ። እሱ ነገር የመሻሻል ጥሩ ምልክት አይመስለኝም። በጣም ብዙ ነገሮች ላይ ልታዩ የምትችይ ነገር ነው። ለምን ለምሳሌ አስተማሪው ያኔ ይቀጣ ነበረ። ስለዚህ ተማሪው አስተማሪውን ይፈራው ነበረ ትያለሽ። በፍርሃቱ ውስጥ ግን ፍቅር ነበረው። አባትሽ ሲቀጣሽ የምትሆኚውን ነው የምትሆኚው። After all ዞሮ ዞሮ አባትሽ ነው። ይሄም ዞሮ ዞሮ አስተማሪሽ ነው። ቤቱ ጠርቶ ይሄንን ነገር ትሰራለህ ሲልሽ የምትሰሪለት dictator ስለሆነ አይደለም። እና ወደዚያ አመዛዝነን ስለማናይ ከዚያኛው የተረፈ ነገር እንዳለ፣ ምክንያቱም እኛን ያፈሩት እኮ ናቸው ዞሮ ዞሮ እነዚህ ሰዎች። እና እንዴት ነው ማምለጫ የለውም ይሄ ነገር። አሁን ይኸው ገላውዲዮስ ከተማሩት ሰዎች ላንብብልሽ ሊገርምሽ ቢችልም፣ አሁን ጸጋዬ ካብቲመር ያልኩሽ በክረምት ከሚያስተምሩን አስተማሪዎች በጎ አድራጊዎች አንዱ ነው። I think World Vision ውስጥ ትልቅ ቦታ የነበረው ነው። የኮምቦልቻ ጨርቃ ጨርቅ ስራ አስኪያጅ የነበረ ምናምን ነው። እንዲሁ እየተገረፈ ያደገ ነው። እንግዲህ ዶክተር አበባየሁ አሰፋን ውሰጅ። እንዲሁም አባቱ አስተማሪ ናቸው እሱም። እና ዶክተር አበባየሁ ማለት አሁን engineering college የአንዱ የ chemical department ነው፣ የ chemical engineering department head ነው። ሁሴን እስማኤልን ውሰጂ፣ የኢትዮጵያ ምክትል የገንዘብ ሚኒስትር የነበረ ሰው ነው። ዶክተር ላጲሶን ውሰጂ፣ የምታውቂያቸው ናቸው። አቶ ባህሩ ካሳሁን ውሰጂ፣ ኔቶ ውስጥ ትልቅ ስራ ያለው ሰውዬ ነው። ዶክተር በየነ ጴጥሮስን ውሰጂው፣ የምታውቂው ነው። ዶክተር ታዬ ወልደሰማያትን ውሰጂው፣ የምታውቂው ነው። ዶክተር ነጋሶን ውሰጂ። ምንድን ነው ይሄ የሚያሳየን ብለሽ ስታይ ያንን system የመቀበል ነገር ነው ትልቁ ቁም ነገር የሚመስለኝ። ወላጅሽን እንደምትፈሪ አስተማሪሽንም ትፈሪያለሽ። ታላቅህን አክብር የሚለውን seriously ትወስጃለሽ። እነሱን ነገሮች አክብረሽ ነው። አስተማሪሽ ሻይ የሚጠጣበት ቤት አትገቢም፣ ቡና። ያንን አክብሮት ነው የፈጠረው እንጂ ፍርሃትና ሽሽት አይደለም የፈጠረው። Why not ብሎ ትከሻውን እንደዚህ እየመታ "What's up, man" የሚል አይነት ወጣት አይደለም የነበረው። አስተማሪውን ገና እዛ ሲያይ ነው። እሱ ጫማ የሚያስጠርግበት ጋር አትጋፊውም። እሱ የሚጠጣበት ቦታ የአንቺ ቦታ እንዳልሆነ ከማወቅ ጭምር ነው የምታከብሪው። እሱን ነው መገንዘብ ያለብን የሚመስለኝ እንጂ ያው ሁሉም ነገር እንደተመቸው የሚሄድ አይደለም።
ከዩኒቨርሲቲ እንግዲህ ሶስተኛ ዓመት ተማሪዎች ከመመረቃቸው በፊት በየሀገራችን ትምህርት ቤቶች እየዞሩ ያስተምሩ የእነሱ አስተዋጽኦ
ያስተምሩ ነበር። እነሱ አስተዋጽኦ በጣም ብዙ ነው ነው የምለው። እና ቅድም እንዳልኩሽ daily life ትለኝና ያለው commerce አስተማሪ አንዱ service አስተማሪ ነው። Service ሆኖ መጥቶ ነው። እንግዲህ service ኦቹ ያን ጊዜ በመላው ኢትዮጵያ ነው እና ግዴታሽም ነው፣ አለዛ graduate ስለማታረጊ ነው። እንደ military service የአሜሪካን ሀገር ልትቆጥሪ ትችያለሽ። እዚህ በትምህርት ነው። እና እዚያ ከመጡት ሰዎች ሁሉ ዝም ብለን ልናስታውሳቸው ብንችል እንትን አሉ። ለምሳሌ ዶክተር አህመድ ኬሎ የሚባሉ ሰውዬ እዛ ነበሩ።
በኢትዮጵያ አየር መንገድ ስራ አስኪያጅ ነበሩ።
ነበሩ። እሳቸው እዛ ነበሩ። ወይዘሮ ገነት ዘውዴ ነበረች፣ service አስተማሪ ነበረች። እሷ። አየነው ቢተውልኝ ነበረ፣ የምንድን ነው የቴሌና ትራንስፖርትና ምናምን መገናኛ ሆኖ በኋላ ራሱን አጠፋ የሚባለው እሱ እንደውም መጽሔት ሁሉ አዘጋጅ፣ የ student council አመራር ነበረ። ፋሲካ ሲደልል በደርግ ጊዜ የነበረ ሰው አስታውሻለሽ። እነ ዶክተር ላሽተው ገዳሙ የሚባሉ አክቲቪስቶች ነበሩ ዩኒቨርሲቲ ውስጥ የነበሩ፣ እነሱም እንደዚያው ናቸው። እነ ዶክተር ገብሩ መርሻ፣ እነ ዶክተር አየለ መሸሻ የሚባሉ ከአሜሪካ መጥተው service ሰጥተው ይግቡ ተብለው የመጡ ነበሩ። ሁሴን እስማኤል ራሱ ነበረ። እነዚህ ነገሮች የምናየው ከምንድን ነው?
አብዱልመጂድ።
አብዱልመጂድ ሁሴንም ነበረ። አዎ፣ አብዱልመጂድ ሁሴንማ እንደውም መጽሔት ላይ ሁሉ የጻፋቸው ነገሮች አሉት። በጣም ጎበዝ ጸሐፊ ነበረ።
ዶክተር አብዱልመጂድ።
እሱ ያኔ በጣም አክቲቪስት ነበረ ናዝሬት። እና ይገባሉ፣ በ service ም ውስጥ ይገባሉ። ለምሳሌ student council ምርጫ ሲካሄድ ማምን ማለት እንዳለበት የመቅረጽ ነገሮች ይሰራሉ። ማርክሲዝምን የማስነበብ፣ ሶሻሊዝምን የማሳወቅ ነገሮች ይሰሩ ነበረ። ይሄ ከየት ነው የመጣው? እንግዲህ ንፋሱ ከዩኒቨርሲቲ ሆኖ መንግስት በራሱ መንገድ እያስፋፋው ነበረ ማለት የምትችይው ነገር ነው። እና መነሻው በአብዛኛው ይሄ ነው። እንግዲህ የፉርጎዎቹን አመፀኞች የቅድም የነገርኩሽን እንደ እንጭጭ ነገር አስበሽው፣ እዚህ ጋር ግን student council ውስጥ ንግግሩ ሁሉ እየተለወጠ መጣ።
በጣም ኃይለኛ ትምህርት ቤት እኮ ነበር አጼ ገላውዴዎስ።
በጣም በጣም ነበረ።
በዚህ በፖለቲካ ተሳትፎና ንቃት።
ንቅናቄ ልክ ነው። ንቃት ነበረው። በጣም ኃይለኛ እንትን ነበረው። እና ለነዚያ ለእንቅስቃሴው ምክንያት የሆኑት እነዚህ የዩኒቨርሲቲ service ሰዎች ይመስሉኛል። እርግጥ ነገሩንም ደግሞ በጣም ስታዩ አንደኛ ከተማነት ያለው ቦታ ነው ለ service የሚላኩትና high school ያለበት ማለት ነው። So high school ኡ ጋር ለመገናኘት በቀላሉ፣ ለምሳሌ የገጠር elementary ቢሆን ኖሮ ሌላ ነገር ይቀጣጠል ነበር እንደማለት ነው። ግን እንደሱ አይደለም። ዋና ዋና ከተሞች ነው እና የሚላኩት፣ የዋና ዋና ከተሞችም ነው አብዮት መነሻ የሆኑት። ትምህርት ቤት የቆመው ብዙ ግድያው ምኑም ከዚያ በኋላ ነው እንግዲህ ብዙ
በእድሜም ደግሞ መቀራረብ አለ።
አዎ።
ይህን ያክል ብዙ ልዩነት አይኖርም።
አይኖርም።
እንደ መምህራኑ።
አዎ ልክ ነው። አይኖርም።
Style ኣቸውንም የመቅዳት ነገር አለ።
አለ። ልክ ነው።
የአፍሮና bell bottom ኡ።
ልክ ነው። እሱ በጣም ያኔማ በቃ ዋናው ዋናው ነገር እኮ እሱ ነው። እንትን ብዙ ጊዜ ያኔ እንደዚህ ነው በቃ የፋሽን አካሄዱም አንድ ዘናጭ ይኖራል። አንድ በ1960 ዓመተ ምህረት የገላውዲዮስ መጽሔት ነበርና እዚያ ላይ አዘጋጆቹ ሁሴን እስማኤልና አየነው ቢተውልኝ ያዘጋጁት እንትን ላይ ስለ ትምህርት የተጻፈው ነገር በጣም interesting ሆኖ ነው ያገኘሁትና የሀገራችን ትምህርት ለመልካምና ለከባድ ስራ የሚታጠቁ መብትና ግዴታቸውን አጠናቀው ያወቁ፣ ለራሳቸው ሲያቅዱ የማኅበረሰባቸውን እድገት የማይዘነጉ፣ የባህልን፣ የእምነትን፣ የጎሳን፣ የቀለም ልዩነትን ታግሰው አብረው ለመኖር የሚችሉ ሰዎች የሚያፈራልን ከሆነ አይነተኛና የምንሻው ትምህርት ነው ይላል። እንግዲህ 1960 ነው፣ ይሄ 60 ነው።
60።
ያኔ እንዲናስብ ነበር እና ሁሉ ጊዜ ይገርመኛል። የኋላውን ለምንድን ነው የምናየው? አዎ
ወደፊት የሚመጣውንም ነገር ለመቀበል እንድንችል ነው።
እንድንችል ልክ ነው።
ያም ደግሞ እርሾ ነው በአንድ በኩል።
አዎ በወል ነው ወደኋላ መረዳት በጣም ጥሩ ነው እንደውም እንደሚመስለኝ እኔ።
ጥሩ አባባል ነው ልልህ ነው። እንዴ በጣም በጣም።
ምክንያቱም ምናልባት እንደ ዱካ የተዉትን ሰዎች ሁሉ ሳንረሳ ለመጓዝ የሚጠቅመን ብቻ ሳይሆን ድንገት እየሳሳን መተን ከሆነ ጥብቅነታቸውን እንደገና ተመልሰን በመከለስ ያንን መሳሳታችንን ለማጥበቅ የበለጠ ለመወጠር ምናምን የምንችል ይመስለኛልና ግድ ነው የሚመስለኝ እኔ እንደሱ አይነቱን ነገር ማየት። በአፍ ስንለው የሚቀልና ስናደርገው የሚከብድ ነገር አለ እዚህ ሀገር። ምንድነው ሁሉም ሰው ትላንትን አስበን ዛሬ ላይ ኖረን ለነገ አቅደን እንደዚህ ሲል ትሰሚያለሽ።
አዎ።
እና ትላንትን እናስብ ስንል ምን ማለት ነው የሚለው ነው እንግዲህ የሚመጣው። ስለዚህ ትላንትና ያለፍንባቸውን መስመሮች በሙሉ አንድ ባንድ እያሰመርናቸው ካልሄድን ለአፍ ወግ ብቻ ያልነው ነገር ነው የሚሆነው። ስለዚህ በግድ ታሪክንማ እያሰመሩ መሄድ የግድ ያስፈልጋልና ለዚህ ነው የ1960 ጨዋታ ወደኋላ ተመልሼ ያኔ ያልነው የትምህርት ስለ ትምህርት ያለን ግንዛቤ ዛሬ ደርሷል ብለሽ ለማመዛዘን የተጻፈ ነገር እንደገና ማየት ያስፈልግ ይመስለኛል።
እኔ ማነኝ የሚለውንም ለማወቅ ለመፈለግ።
ለማለት ለመፈለግ ራስን ለመፈለግ ያስፈልጋል። አዎ። ስለ unit leader ኦቻችን፣ unit leader ከዳይሬክተር ብዙ አያንስም ነበር በእኛ ጊዜ። እና ያኔ ሁሴን እስማኤል በጣም ከሚነሱት፣ አለማየሁ ኃይሌ፣ ሚስተር ቲለር የሚባል ህንድ mathematics አስተማሪ የነበረ፣ በጣም ብዙ ሰው አይረሳቸውም። ቢቆጡሽም የምታከብሪያቸው ሰዎች፣ የምትፈሪያቸው አይደሉም፣ የምታከብሪያቸው ናቸው ብለሽ የምትወስጃቸው ናቸው። ከዚያ በጣም ሊሰመርበት የሚገባ የሚመስለኝ ወላጅ ኮሚቴ የሚባለው ነው። ወላጅ ኮሚቴ አቶ ተገኔ አበበ፣ ተገኔ አሽኔ፣ አለሙ ወርቁ፣ ተፈራ ስዩም የሚባሉት የሀገር አናት ዋርካ የሆኑ ሰዎች ናቸው። በአገር ደረጃ ነው እንግዲህ ምነግርሽ፣ የመንደር አይደሉም። የናዝሬት የድፍን ናዝሬት የወላጆች ኮሚቴ ናቸው። በኋላ ጃንሆይ ጋም የሚያማልዱ ችግር ከተፈጠረ እድሮችንም ወደ ታች ሊመክሩ የሚችሉ፣ ትምህርት ቤትም መጥተው ንግግር ሊያደርጉ የሚችሉ ሰዎች ናቸው። ምናልባት አሁን civic society ምናምን እያልን የምንሞክረው ነገር ከሱ ጥንስስ ጋር የሚያያዝ ይመስለኛል። አሁን እንግዲህ ትልቁ ነገር አንድ ማንሳት የምወደው ነገር ይሄ ነው። ዝም ብለሽ የትምህርት ቤት ፕሬዚዳንት አትመረጭም። Council ውስጥ ለመግባት ራሱ መጀመሪያ minimum ጥሩ እንግሊዝኛ መናገር ያስፈልጋል።
በትምህርት ጎበዝ መሆን ያስፈልጋል።
በትምህርት ጎበዝ መሆን ያስፈልጋል።
አዎ።
ከዚያ በኋላ በሀሳብ wisdom የሚባለው ነገር ያስፈልግሻል።
ሀሳብ ደግሞ አዎ።
አመዛዛኝ፣ ግራ ቀኝ ተመልካች። ከዚያ ድንገት የትምህርት ቤቱን ተማሪዎች በሙሉ አደጋ ላይ የሚጥል አይነት የፖለቲካ እንቅስቃሴ ለምሳሌ ቢነሳ አንቺ ነሽ ኃላፊዋ፣ የመጀመሪያ ተጠሪዋና ሁለቱን መመከት መቻል ያለብሽ መሆን አለብሽና እሱም አመዛዘን wisdom የምንለው ነገር ይፈልጋል። የትምህርት ቤት ደግሞ በጣም sharp ተማሪ መሆን ያስፈልግሻል።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። አድማጮቻችን፣ የዛሬ እንግዳችን የ Gone with the Wind ተርጓሚና ገጣሚ ነቢይ መኮንን ነው። አብራችሁን ስለሆናችሁ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ነቢይ፣ እንደው የዚህ የ student council ምርጫው፣ የምረጡኝ ቅስቀሳው፣
Okay፣
ስርዓቱ ምን እንደሚመስል መነጋገር ጥሩ ይመስለኛል።
አዎ ጥሩ ነው።
እሱን በትዝታ ማንሳት።
ልክ ነሽ።
አዎ።
አዎ ያን ጊዜ ምን አለ መሰለሽ፣ እንደ ይሄ እንትን ነገር አለ፣ parallel መፈለግ ከዓለም እኔ ብመረጥ የማደርገው እንዲህ አይነት ነገር ነው። እኔ የምሰራው ለተማሪው እንዲህ አይነት ነው። የእኔ ፍልስፍና ይሄ ነው፣ motto ዬ ይሄ ነው፣ መሪ መፈክር የሚባለው ነገር ይሄ ያለኝ የምንለው ነገር ምናልባት ለተማሪው ጥቅም የምትቆሚበት፣ ለመብት የምትቆሚበት፣ ለነጻነት የምትዩን ነገሮች ሁሉ በትይዩ በዓለም ላይ ታያለች። ለምሳሌ የኬኔዲ ዘመን ከሆነ እኔ ትዝ የሚለኝ ምናልባት ከእነዚህ ውስጥ ተድላ ይርዳውና አብርሃም ተክሉ ብትወስጂው አንዱ ፕሬዚዳንታችን ነው። በአንድ ወቅት አብርሃም ተክሉ ለምሳሌ ኬኔዲ መሆን ነው የሚፈልግ የነበረው። በቃ ያስታውቅሻል። ያነጋገር ስልቱ፣ አጠቃቀሱ፣ quotation ሲያመጣ ተማሪውን lobby ለማድረግ እኔ የአብርሃም ተክሉ ደጋፊ ነኝ የሚል በክብ የተሰራ ባጅ ተሰርቶ ደረትሽ ላይ ትለጥፊያለሽ እና እነዛ ብዛቶች አንዱ አንዱን እያየ የአብርሃም ነኝ፣ የእንትና ነኝ፣ የእንትና ነኝ እያለ እንግዲህ ጋዜጣና ማስታወቂያ አለ፣ ምክትል ፕሬዚዳንት አለ፣ ጸሐፊ አለ። Pattern ኣቸው ራሳቸው አንድ presidentship process ውስጥ ያሉ ነገሮች ሁሉ internationally ም nationally ም የሚከበርበት አይነት ስርዓት። ያ ስርዓት ማለት ምናልባት ፓርላማ ስታቋቁሚ ወይም ፓርላማ ውስጥ ስትገቢ ስርዓት ይዘሽ የምትሄጅበት አይነት ነው መልኩ። ዴሞክራቲክ የምንለው እንግዲህ አሰራር ያኔ እንደነበረ ነው የምገምተው። በየዛፉ ላይ ይለጠፋል፣ በየ blackboard ኡ ላይ፣ ግድግዳ ላይ ይለጠፋል። ምናልባት የተናገረው ጥቅስ ካለ እኔ ለሀገሬ ነኝ፣ እኔ ለተማሪዎች የምቆም ነኝ አይነት መፈክሮች ይለጠፋሉ።
ይለጠፋል።
በየእንትኑ ከሰውየው ስም ጋር ተደርገው ይለጠፋሉ። Procedure ም ሲካሄድ የትምህርት ቤቱ እንትን ነው፣ እንዲህ ዙሪያውን በግንብ የተሰራ ground plus three እንደዚህ ያለው ነው እና መካከሉ ላይ እንደ arena ነገር አለው፣ እንደ ሸንጎ ነገር አለው እና እዛ ውስጥ ነው የሚካሄደው። እነሱ ትምህርት ቤቱ ፎቅ ላይ ሆነው ነው ንግግር የሚያደርጉት ወደ ታች እንደ platform ነገር መፈጠር ምስማክ ነገር መሆኑ ነው እንግዲህ እዛ ላይ ቆሞ ነው የሚናገሩት።
አዎ። አዎ።
እና እነ መሐመድ ሳላህ አሁን አስታውሳለሁ። Saliva የሚለውን ቃል እኔ በባዮሎጂ ነው የማውቀው ዝም ብዬ በትምህርት፣ እሱ ሲጠቀምበት ግን የሆነ የሚሰጥሽ ስሜት አለው። ለምሳሌ እሱ የሙስሊም ጾም ይጾማል። ያኔ ተወዳዳሪ ነው፣ ለፕሬዚደንትነት እየተወዳደረ ነው እና ንግግር ሲናገር ምራቁ አለቀ፣ ደረቀበት።
አዎ።
"Sorry, I have run out of saliva" ሲል ሰው እንትን ይላሉ።
እንግዲህ ከዚህ ከእንትኑ ጋር ከ student council የምረጡኝ ቅስቀሳ ጋራ የግጥምም የኪነ ጥበብ ስራዎችም ይቀርቡ ነበር ወይስ ውድድር ነበር?
ትክክል ነው። ነበረ፣ ግጥም ነበረ፣ ግጥም ነበረ።
አዎ።
አሁን ታዋቂዎቹ ገጣሚዎች እንግዲህ እነ ደስታ ወልደማርያም ለምሳሌ የእኛ ቡድን ከደብረ ዘይት ጋር ወይ ከድሬዳዋ ጋር ወይ ከደብረ ብርሃን ጋር የጠቅላይ ግዛት ግጥሚያ ሲካሄድ በማግስቱ እያንዳንዱ ተጫዋች ያደረገውን በግጥም ጽፎ ይመጣል።
ይመጣል።
ጭብጨባው እንደ ጉድ ነው። ያው ብዙ ጊዜ እናሸንፋለን። ናዝሬት ደህና ነው ቡድኑ እና ያንን በግጥም የሚያስተላልፍ ነው። Student council ም ጊዜ የታወቀ ነው። ሁለት ሶስት ምርጥ ግጥሞች በዚያን ጊዜ ይቀርባሉ እና ይዘታቸው በአብዛኛው የተበደለን ሊክሱ የሚገባቸው council members እንዲመረጡ የመቀስቀሻም ጭምር ናቸው። ተማሪውንም audience ኡን ደግሞ ያዘጋጁታል። በአብዛኛው ግጥሞቹ ሲነበቡ audience ኡ ያለው applause፣ ጭብጨባው ምናምኑ ስታይ በቃ already አየር ላይ ያደረገዋል ምርጫውንና ከዚያ በኋላ የነዛ oratory ደግሞ ይሄ ዲስኩር የሚባለው ዲስኩረኛ ይደሰኩራሉ።
አዎ ይደሰኩራሉ።
ዲስኩረኛው ማለት ነው እና በጣም የሚገርም አንደበተ ርቱዕነት ነው ያላቸው።
አዎ
በዚያን ጊዜ 10ኛ 11ኛ ክፍል ሆነው እንደዛ አይነት oratory፣ እንደዛ አይነት ዲስኩር ለመገመት ያስቸግራል። በኋላ እንግዲህ አዲስ አበባ ዩኒቨርሲቲ የሚደረገው ግልባጭ መሆኑን እያየነው እንመጣለን። ከዛ የቅስቀሳው እንትን ላይም በየክፍሉም በሚነበቡ ነገሮች ላይ ጭምር
ይታያል።
ይታያል፣ ተጽዕኖ ያረጋሉና የዛ ቲፎዞ የሆነ ሰው የሚጽፈውንም ድርሰት የሚጽፈውንም ግጥም ሁሉ ወደዚያ አቅጣጫ ይወስደዋል።
አዎ
እንዳልኩሽ mainly ከጊዜ በኋላ እየተለወጠ የመጣው በተለይ ይሄ ወደ ትግሉ ወደ አብዮት መንፈስ እየመጣ የሄደው እነዚህ በ service መምህራን ከዩኒቨርሲቲ የሚመጡት service መምህራን በሚሰጡት የማታ የማታ ጥናት ትርኢት አለ።
ከዩኒቨርሲቲ የሚመጡ እንግዲህ ምንድን ነው በዛን ጊዜ የነበረው የወጣቱ አዝማሚያ ወደ ግራ ሶሻሊዝም ነው፣ ኮሚኒዝም ነው።
አቅጣጫ ነው። አዎ አዎ
የሚነበቡትም ስነ ጽሁፎች ከዛው ጋር የተያያዙ ናቸው።
የተያዙ ናቸው የሚባለው ማለት ነው።
ማርክሲዝም ሌኒኒዝም የሚባለው
እና አንድ ሰውዬ እንደውም ትዝ ይሉኛል፣ ትምህርት ቤት አቆምንና የሆነ ጥያቄ ጠይቀናል። በዛ ጥያቄ መሰረት ትምህርት ይቁም ተባለ። ያው ግር ብለሽ ነው የምትወጪው። ብዙ organized የሆነ ነገር የለውም። At the beginning ቢገባሽም ባይገባሽም እንደ ፋሽንም ተከታዩ ብቻ ተቃዋሚነት ለወጣትነት የሆነ ቅመም አለው፣ ደስ የሚል ነገር አለው።
ነገሩ ቢገባህም ባይገባህም ነው።
እና ተነስተሽ ትሄጃለሽ። እና ያኔ ናዝሬት የድሬዳዋ influence ጭምር ይመስለኛል ጫት የሚቅሙ ልጆች ነበሩ። ያኔ ጫት እንደ ባህል ብዙ appreciate አይደረግም። እናቴ ለምሳሌ ሻይንም ጭምር የአረብ ነው ነው የምትለው። አረብ ይመስል ሻይ ምን ያደርግልሃል ትላለች። እና ይሄንን አንድ ጫት እርሻ ያላቸው ሰው እያሉና እሳቸውም ወላጅ ኮሚቴ ውስጥ አሉ። እና አንድ ጊዜ ንግግር ሲያደርጉ እነዚህ ተማሪዎች በአስቸኳይ መመለስ አለባቸው ወደ ስም ትምህርት ገበታቸው፣ እንደው ጃንሆይም ጋር ቤት ብለን ቢሆን እዚህም በአገረ ገዢው እንትን ማለት አለበት፣ ምክንያቱም አለቀ ጫቴ፣ እርሻዬ ውስጥ እየገቡ ጨረሱብኝ የሚሉት እንደሱ አይነት።
እየገቡ ጨረሱብኝ።
አንዳንዶቹ ደግሞ በይሁን ሰራተኛ እኔ እንደውም ኩሊ አጥቼ ነበር ያሉ የሚሉ ሁሉ አሉ። እንግዲህ ይሄ class ኡንም ያሳይሻል ያኔ።
ያሳያል።
አዎ። እና ይውጡ፣ እሳቸው እኮ ራሳቸው አምስት ልጆች አሏቸው እና እኔ ሰራተኛ አጥቻለሁ ለመጋዘን ኩሊ የሚጭን እዛ ይሰራሉ የሚሉም አሉ። እንደዚህ ማለት ነው። እንግዲህ ግራ ዘመሞቹ ተማሪዎች በአንድ ወገን የራሳቸውን ተጽዕኖ ለማሳደር እየሞከሩ ነው። እንደ ማንኛውም ሀገር ይመስለኛል the cream of the society የሚባለው ይሄ የእንትኑ ጉልላት የምትይው አይነት፣ የእውቀቱ ጉልላት የምትይው አይነት ክፍል ነው የሚነቃው ቶሎ። ለምን ያነባል፣ የመረዳት አቅሙ ኃይለኛ ነው፣ ይወያያል። በዚህ ምክንያት ከፍ ያለ ነገር ውስጥ ቶሎ የመግባት የማንኛውም አይነት opposition ቢሆን፣ ማንኛውም ተቃውሞ ቢሆን፣ even conservatism ቢሆን የያዘውን ላለመልቀቅና ቶሎ ለማወቅ potential ያለው ነው።
ልክ ነው።
እንደሱ ይመስለኛል። እና ብዙዎቹ genius የምንላቸው ተማሪዎች involved ናቸው student council ሲመረጥ። በዛው student council ውስጥ ግን የዚህም ግራ ዘመም ቅስቀሳ ነበር። ለምን
ወደፊት ለሚመጣው እርሾውን እንድንመለከተው
እርሾውን እንድናየው ነገር ማለት ነው እንግዲህ።
ነብይ፣ እንግዲህ እንደነገርከን ዘጠነኛ ክፍል ደብረ ዘይት ነው የተማርከው።
አዎ፣ አየሽ፣ ደብረ ዘይት ከመሄዴ በፊት ያው እንደነገርኩሽ ካለፍኩ በኋላ Bible Academy ነው መጀመሪያ ያመለከትኩት። Bible Academy ግን by then ሞልቶ ነበረ ቦታው። Bible Academy ያው የፕሮቴስታንቶች ነው። Bible Academy ወደ Lab School የሚመጡትን ልጆች የሚልካቸው በጣም ጎበዝ ጎበዝ በጣም ጎበዝ ተማሪዎች ናቸው። Bible Academy በሃይማኖት ላይም based የሆነ ስለሆነ ጥሩ ስርዓት አለው። ግብረ ገብነት ስላለው፣ ግብረ ገብነት ካለ ጥሩ የቀለም እድገት አለ። ዝም ብሎ አሁን ልብ የማንለው ነገር ቢሆንም ድሮ ግን በጣም important ነገር ነበር። እዚያ አመለከትኩኝ። እናቴ ብዙም ደስ አላላት፣ ኦርቶዶክስ ናትና የሃይማኖት ነገር አለ፣ አይ እዛ ሄዶ ምናምን።
የሃይማኖት ነገር።
እሷ ፕሮቴስታንት ካቶሊክ አትለይም፣ ይኮተልካል የምትለው ነገር አላት።
ሁሉም ሰው።
ሁሉም ሰው እንደሚለው ኮትልኮ እንዳይመጣ እንጂ ይማር ግድ የለም ተብሎ በግድ ሄድኩኝ። ስሞክር ቦታ ሞልቷል እንዳጋጣሚ። ከዚያ ነው እንግዲህ ደብረ ዘይት ያመለከትኩት። ደብረ ዘይት Air Force ያለ ሻለቃ የእናቴ እህት ልጅ አለ። ሻለቃ አለምወልድ ሰማያት ይባላል። የመጨረሻ የሥነ ስርዓት ሰው ነው። Air Force ነቱም እንዳለ ሆኖ ግን የ Air Force ኡ የ ground school ኡ thermodynamics ፊዚክስ አስተማሪ ነው እና ምሁርነትም ውትድርናም ውስጡ ያለ አይነት ሰው ነው። እና ከ7 ወደ 9 መዝለሌን መጀመሪያ በጣም ፈንድቆ ነው የተቀበለው። ደስ ነው ያለው በጣም። ከዚያ ስነ ስርዓቱን ግን አልቻልኩትም። በጣም ከባድ ነው ስነ ስርዓቱ። እንደ ወታደር ነው የሚቆጣጠርሽ። በቃ ሸሚዝህ፣ ጫማ፣ ምንህ ምንህ እያለ በየጠዋቱ
አልጋ ማንጠፉ።
አንድ የዘጠነኛ ክፍል ተማሪ አልጋ እንዲሆኑ ትሄዳለህ ብሎ ይመልሰኛል። እንደዛ አይነት አለው። ግን ስነ ስርዓቱ ብዙ ጥቅም እንደነበረው በኋላ ቅድም እንዳልኩሽ we understand backwards። ስለዚህ እንደሱ ነው እና so probably ይሄም አስተዋጽኦ አለው። እዛ እንግዲህ ስገባ የማስታውሳቸው የእኔ classmate ከነበሩት አስካለ ነጋ አንዷ ናት። የብርሃኑ ነጋ ታላቅ መሆኗ ነው። በጣም genius ጎበዝ ተማሪ ነበረች። ከነመለስ ጋር medicine የገባች ናት። ያው medicine የሚገቡት grade ኣቸው ከፍ ያለ ልጆች ናቸው። እሷ ነበረች። እነ ወንድማገኝ ማሞ አሁን chemistry department head ነው። እነ ዶክተር ይስሐቅ biochemist የ pharmaceutical school ኡ ዳይሬክተር፣ እነዚህ ያኔ classmate ነበር።
ደብረ ዘይት ነው ያገኘሃቸው።
ደብረ ዘይት ላይ የተገናኘን ነን እንግዲህ።
እና ያው ቀለም የዋነታችን እንዳለ ሆኖ ሁሉም ቀለም ቀለም በሚልበት ይሄ ደግሞ የሚፎካከረው ተማሪ ደግሞ ይተዋወቃል። እና እዚያ ውድድር አለ እዚያ ትምህርት ቤት፣ አጼ ገላውዴዎስ የለም እንደዛ አይነት። እዚያ ውድድር አለ። በውድድሩ መሰረት ከ9 እስከ 12 ያሉ ተማሪዎች በየ class grade ኣቸው ውስጥ the highest in the school ከሆነ የሚሸለም ሽልማት አለ። Star of the school የሚሉት ነገር ነው ያሉት። እና እኔ ዘጠነኛ ዝም ብዬ አሁን እንደ ትምህርት ተምሬም ይሆናል እዛ ለካ የኔ mark ይበልጣል ከሁሉም እና አንደኛ ኮከብ ሆንኩኝ።
ኮከብ ሆንክ።
የሆነ ጃኬትና ባጅ ነገር ያደርጉልሻል። አጎቴ የዛን ቀን እንዴት እንደሆነ ማመን አይቻልም። በቃ so excited፣ አዲስ ልብስ ገዝቶ ብሎ በስነ ስርዓት ነው የመጣ። ወላጅ ይዘሽ መሄድ አለብሽ። ያው እና ያ ትልቅ እንትን ነበረው። ምሁራዊነቱም ይመስለኛል Air Force ና አየር ወለድ ድሮ አይዋደዱም ነበረ። በዚያን ጊዜ እኔ እኔ እንጃ።
ለምንድን ነው ግን?
አየር ወለድ ቡና ቤት የሚባል አለ፣ Air Force ቡና ቤት አለ። ይሄኛው እዛ አይገባም፣ ያ እዛ አይገባም። መንገድ ላይ ከተገናኙ ድብድብ ነው።
ከተገናኙ ድብድብ ነው። አዎ።
በሴትም ሲጣሉ እንደዚሁ ይሄ እንትን background ይታያል። አየር ወለዶቹም እንደ አየር እንዘላለን ይላሉ።
ይላሉ።
እነዚያም አንተናነስም ባዮች ውትድርናቸው ላይ ጠንካራ ነን፣ በዛ ላይ intellectual ነን ባዮችም ናቸው። By the way አየር ኃይል ብዙም እናስታውሳቸው ናዝሬት መጥተው girl ስለሚጠብሱ ነው። በአብዛኛው አለባበስ ያምራሉ ምናምን ዘለግ ዘለግ ያሉ ነገር ናቸው።
አለባበሳቸው። አዲስ አበባም እኮ አይደለ ይመስለኛል።
አዲስ አበባ አዎ ነው።
አዎ ይመስለኛል።
እዚህም እንደዛ ይሆናል እና እዛ ይመጣሉ። ያው neat ናቸው ምናምን። እንግዲህ ለናዝሬት እነሱ መደብ ናቸው፣ class ናቸው ማለት ነው። ስለዚህ ሴቶቹም አይናቸውን ለመጣል ቶሎ ፈጠን የሚሉ ይመስለኛል። እዛ ነበረ። ጠባቸውን አልረሳውም፣ በቃ አስታውሰዋል። እኔ ሩፋኤል አካባቢ ነበር የምኖረው፣ ያጎቴ ቤት እዛ ጋ ነበርና ለጥናትም እዛ ሄድ ነበረ ሩፋኤል።
ቤተ ክርስቲያን።
አዎ፣ ቤተ ክርስቲያን ነገር back ያደርግሻል ይመስለኛል። እኔ ቀለም ሳያግዝ አይቀርም። መንፈሳዊ ጥሞና ነገርም ይሰጣል።
ዛፉ፣ ወፎቹ
አዎ ይሰጣሉ። የሆነ ድባብ አለው።
አሉ።
ደንበኛ መንፈሳዊ እገዛ ያደርግልሻል ይመስለኛልና በጣም ይገባኛል። እዛ ሳጠናም ጭምር ማለት ነው።
አንድ አመት ደብረ ዘይት።
እዛ ደብረ ዘይት ተማርኩኝ። እዛው የማውቃቸው ብዙ ልጆች አፍርቻለሁ። ስፖርት activity ደብረ ዘይትም ከናዝሬት በማይተናነስ ጠንካራ ነው በጣም።
ነብይ ግን ከጠረጴዛ ቴኒስ ሌላ
ቮሊቦል ጨዋት ነበረ።
ቮሊቦል፣ አንደኛ ነበር።
ቮሊቦል እሱ በኋላ ድረስ ያሳደግኩት ጥበብ ነው። ቮሊቦል በጣም እጫወት ነበረ። ከዛ በላይ ግን ትልቅ አስተዋጽኦ ለእኔ ምናልባትም ለአሁኑ የሥነ ጽሑፍ ስራ ያገዘኝ የሚመስለኝ አቶ መዝገቡ የሚባል የአማርኛ መምህር ነበር። ዘጠነኛ ክፍል በጣም የሚገርም አስተማሪ ነው። በጣም ከሰዋሰው ከግዕዝ አምጥቶ ከሰዋሰው አያይዞ ወደ modern Amharic ድረስ ነገሮች እየተነተነ ነው የሚያስረዳሽ። ያው እነ እንደወጣች ቀረች እነዚህ የመሳሰሉት መጽሐፎችን እነ ጦቢያን እነዚህ የአፈወርቅ ገብረ ኢየሱስን አንብቡ ይላል።
የአፈወርቅ ገብረ ኢየሱስን።
በቃሉ መጀመሪያ ታሪኩን ይነግረንና እኔ ከነገርኳችሁ በምን ይለያል ይሄ መጽሐፍ ይላል። በጣም የሚገርመኝ ሰው ነው። በቃ ምናልባት በሕይወቴ ውስጥ ትልቅ ትርጉም ካላቸው ሰዎች አንዱ ነው። በኋላ first year ላይ ያገኘኋቸው ዶክተር ጌታቸው ኃይሌ ናቸው። አሁን አሜሪካን ሀገር ያሉት እሳቸው ሌላው በጣም prominent አማርኛ አስተማሪና አስተዋጽኦ ያደረጉልኝ ይመስለኛል። ምክንያቱም አስተሳሰብ ድርሰት ውስጥ አስተሳሰብ ምንድን ነው፣ እንዴት ነው ሊመጣ የሚችለው የሚለውን ለማስተማር ለምሳሌ አንድ ሰው ለአጼ ምኒልክ የጻፈውን ደብዳቤ የማመልከቻ ደብዳቤ ያስገለብጡናል ዶክተር ጌታቸው። ከገለበጥን በኋላ ይሄን ደብዳቤ እስቲ ለኃይለ ሥላሴ ጻፈው ይላሉ። ያ ለምኒልክ ነው የተጻፈው፣ አንተ ለኃይለ ሥላሴ ጻፈው ይላሉ። እና የስርዓት ልዩነት ማወቅሽን፣ ቋንቋሽ accordingly መለወጡን፣ ከዚያም ውስጥ ገብተሽ ስትጽፊ እዛ ያለው ማሳመሪያ እዛ አሁን ለምሳሌ ማስታውሳለሁ ስለ አንዲት በቅሎ ነው። አንድ ደጃዝማች ደገቡ የሚባሉ ሰውዬ አስታውሰዋለሁ ታሪኩን። እኚህ ደጃዝማች ደገቡ የተባሉ ሰውዬ የሰውየውን አንዲት ሽህር ብትኖረው እሷንም በብድር አርደው በሉበት።
አርደው በሉ።
ከዚያ በኋላ አቤት ሊል ፈለገ እና በቃ ያወጣሁትን እህል ከጎተራ መልሼ ምዘራውን እንትን ምዘራው አጥቼ ልጆቼን ማበላው እንትን ብዬ እና አሁንም ጃንሆይ እግሮ ስር ወድቄ የምለምነው የእንትኗን ዋጋ ሳይሆን ተገዝቶ እንዲሰጠኝ የእሷን አይነት ነገር እንዲሰጠኝ ነው የምፈልገው ይላል።
እና አሁን አንተ እዚህ ሽህር የለህም፣ በቅሎም የለህም፣ ምንም የለህም። ለጃንሆይ ግን ማመልከት ፈልገሃል። አንድ በደል ተበድለህ፣ እስቲ የጃንሆይ ጊዜ ያለ በደል ፈልግና ጻፍና ድርሰት አምጣ ይሉሻል። እና በጣም ያስተማመር ዘዴያቸው ይገርመኛል። ያም ጋሽ መዝገቡ የምንለው ሰው ልክ የዚህ አይነት ዘዴዎች አሉት። አንድ የፍቅር ግጥም ይሰጠንና ያንን የፍቅር ግጥም ይሄ እሱ ላፈቀራት ነው የጻፈው፣ አንተ ላፈቀርካት እስቲ በዚህ መልክ አንተ ለመጻፍ ሞክር ብሎ ይሰጥሻል። So form ኡን ሰጠሽ፣ more or less ቃላትም ሰጥቶሻል። ምናልባት ይዘት ነው እንድንለውጥ ከራስህ አውጣ የሚልሽ፣ ምክንያቱም ፍቅሩ የራስህ ነው፣ ያኛው የራሱ ነው ይልሻል።
ከራስህ አውጣ የሚልህ።
እኔ ድርሰት መሰረቱም ይሄ ነው የሚመስለኝ። የራስሽ ፍቅር ከሌለበት ድርሰት የሚሆን አይመስለኝም። እና እሱን አስተማሪን እዛ ቦታ አስታውሳለሁ። ከዛ እንግዲህ እዛ ጨረስኩኝ፣ ወደ ናዝሬት ተመለስኩ።
ወደ ገላውዲዮስ።
ወደ ገላውዲዮስ እንደገና መጣ። እና እዚህ ተመልሼ ገላውዲዮስ ቦታ አጣሁኝ። አይሽ እኔ አካዳሚ ተማሪ መሆን ነው የምፈልገው። እና እዛ ስመለስ natural science ቦታ አልቋል። ደብረ ዘይት graduation ኑ ዘግይቷል። ይሄ ትምህርት ወላጆች ቀኑ እሱ ስለዘገየ ወደዛ ስመለስ ገላውዲዮስ ስደርስ ቦታ የለም አካዳሚ። እና አንድ እምነት አለኝ፣ ማለት ሰው የተሰጠው ጭንቅላት ካለ የመጀመሪያውን ነገር ተቀብቷል እላለሁ። ቅባ ቅዱሱን አለው ብዬ አስባለሁ። So የጥረት ነገር ካልሆነ በስተቀር እና በጣም የወደድሽው ነገር interest ካለሽ ካልሆነ በስተቀር generally ቀለም ለሚባለው ነገር ታደያለሽ፣ ታዘሚያለሽ።
እውነት ነው።
እና ማንበብ ማትሰንፊ ከሆነ፣ አስተማሪው ክፍል ውስጥ የሚሰጠውን attentively የምትከታተይ ከሆነ፣ እነዚህን ነገሮች ካሟላሽና ደግሞ ቤትሽ በደንብ ካጠናሽ master የማይደረግበት ምክንያት የለም የሚል አይነት ነገር አለኝ። ከዛ commerce ግባ አሉኝ። እሺ አልኩኝ። Commerce ከሆንሽ Bookkeeping፣ typing፣ shorthand አለ።
Commerce ነው። Bookkeeping እና typing አለ። Shorthand አለ።
እነሱ ሶስቱም ጥሩ የምወዳቸው ነገር እስከ ዛሬውም ኮምፒውተር ድረስ የሚጠቅሙኝ ነገሮች ናቸው።
እስከ 12ኛ ክፍል ድረስ በዚሁ ነው የቀጠልከው?
አይደለም፣ አሁን እሱ አይደለ ጉዱ ጉዱ።
ቀየር።
መልኬ ብርሃን የሚባል አንድ እስር ቤት የማውቀው ሰው አለ እና አንድ ጨዋታ አለው ሲጫወት የሚለው፣ አሁን እሱ ልልሽ ነው። መልኬ አይጢቱ ድፍንቅል ውስጥ ገብታ ወለደች ቢለው በምን ገብታ አለዋል። ጉዱ ምን ላይ ነው?
እሱ ላይ አይደለ ጉዱ።
እሱ ላይ አይደለ እንደ ጉዱ? እና ጉዱ ምን ላይ ነው ልልሽ። እሱን እንደጨረስኩ፣ 10ኛ እንደጨረስኩ 11 ገባሁ። 11 በ commerce ኡ እየቀጠልኩኝ እያለሁ የ lab school ፈተና መጣ። ያኔ እንግዲህ ፈተናዎችን እንደ adventure ም የምንቆጥር ይመስለኛል ዝም ብዬ ስገምት። እንደ ዛሬ አይደለም፣ ምን አደከመኝ የሚባል ነገር አይደለም። ድሮ ቀለም ለምሳሌ navy ም ይመጣል፣ commerce ትምህርት ቤት ስዕል ይመጣል፣ ሁሉም ይመጣሉ።
ይሞከራል ሁሉ ነገር።
ትሞክሪያለሽ። በቃ ራስሽን መፈተሽም ነገር አለው። ብቻ አንድ ነገር ያለው ይመስለኛል።
የ lab school የሚለውን ነገር ለማያውቁ ሰዎች
አዎ፣ እሱን አብራራለሁ።
እና አብራራ እሱን።
አንቺ ስም ስጪው።
የልዑል በእደ ማርያም
አዎ፣ ላቦራቶሪ ትምህርት ቤት የሚባለው።
ቤት ነው። ከተለያዩ የሀገራችን ክልል ማርያም
Prince በእደ Laboratory School ነው።
አዎ፣ ከተለያዩ የሀገራችን ክልሎች ምርጥ የሆኑ ተማሪዎች የሚመጡበት ነው።
ልክ ነው።
ዊንጌትም እንደዛው ነው። አሁን እንዳልከው የስዕል ትምህርት ቤትም አንድ ለእናቱ የሆነው የስዕል ትምህርት ቤታችን ይመለምላል እየዞረ።
ትምህርት ቤታችን
የሙዚቃ ትምህርት ቤቱም እንደዛው ሳይሆን ይቀራል።
ይዞራሉ። እንደሱ ነው። Commerce እንደዛ ነው። Air Force እንደዛ ነው። ሁሉም ፈተናዎች ይመጣሉ።
ባህር ኃይልም እንደዛ ነው።
ባህር ኃይልም እንደዛ ነው።
10ኛ ክፍል Nursing ም እንደዛ መሰለኝ።
Navy አዎ። Nursing ም እንደዛው ነው። So ለትምህርት ቤቶቹ ይመጣል። Hunt ያደርጋሉ ማለት ነው ተማሪዎችን። ከዛ ይፈትናሉ። አንዳንዶቹ interview ያላቸው፣ አንዳንዶቹ written exam ነው ያላቸው። አሁን እንግዲህ ወደ lab school ልገባ ነው። ከዛ በፊት ትንሽ ነገር ልንገርሽ። አንዳንድ ሰዎችን አስታውሼ ልሂድ።
እሺ፣ ማንም አልቀረህ ነብይ እኮ።
ገላውዲዮስን እንገላግለው ሰዎች ያላነሳ ናቸው። አሁን ለምሳሌ ፈርጅ ፈርጅ አበጅቼ ልንገርሽ።
እሺ።
አንዱ ፈርጅ ምንድን ነው? ስፖርት ነው። ስፖርት መጀመሪያ መምህራን ማሰልጠኛም ጭምር ከ elementary ተጀምሮ ነበር። ህንዶች መጡ ምናምን ባልኩሽ ጊዜ ስፖርት ውድድር ይካሄድ ነበር። እሱ ጋር የገረመኝ ወደኋላም ሄጄ ሳነብ ያየሁት ምንድን ነው፣ በሴቶች ቮሊቦል እና በሩጫ ውድድር ይካሄድ ነበር እና ውድድር ታካሂደሽ ስታሸንፊ ሽልማቶቹ ሁለት ናቸው፣ ብርጭቆና ሳህን።
የድንጋይ ብርጭቆ።
አዎ። Idea ውን ከየት እንዳመጡት ምናምን ጽሁፎቹም አይናገሩም፣ ግን ገርሞኝ አያቸዋለሁ እነዚህን። ሌላው በቀለም ውድድር ማካሄድ ነው። በትምህርት ቤት ውስጥ በባንዲራ ቀለም ነው። አረንጓዴ፣ ቢጫ፣ ቀይ፣ yellow house፣ green house፣ red house እየተባልሽ ውድድር ታካሂጃለሽ። So most probably ለባንዲራው significance ለመስጠትም ጭምር ሳይሆን አይቀርም ብዬ ገምታለሁ። አሁን ላይ ሆኜ ማለት ነው። ሌላው እንግዲህ ሄዶ መጋጠም ነው። ለምሳሌ ከአየር ኃይል ጋር ይጋጠማል የኢትዮጵያ የናዝሬት ቡድን የገላውዲዮስ። የተማሪዎችን እንቅስቃሴ encourage አድርጎ ያንን የድሮ አይነት ስሜት ቢኖረው ምናልባት ደረጃው የስፖርታችን ከፍ ያለ ይሆናል ብዬ እገምታለሁ። ተተኪ በጣም ብዙ የሚተኩ ልጆች ማፍራት የሚቻል ይመስለኛል። አሁን አንድ ሁለት ሰዎች አነሳና ወደ እንትን ወስድሻለሁ፣ ወደ እንሄዳለን።
Lab school አዲስ አበባ።
አብይ የሚባል አብይ ገብረመድህን የትምህርት ቤታችን የኦርኬስትራው አስተዋዋቂ ነው። እኔ ጎረቤት ነው ያለው።
የገላውዲዮስ ኦርኬስትራ።
አዎ፣ የገላውዲዮስ ኦርኬስትራ አለ። ሃርሞኒካ እና ታምቡር ነው ያው drum ነው። አብይ ማስተዋወቁ ላይ በጣም እንትን ስለሆነ ሴቶች ይወዱታል። እኔ የማይበትን እይታ ነው የምነግርሽ። በትምህርት ቤቱ ግን አስማት አለው ነው የሚባለው። አብይ ገብረመድህን በቃ የጨበጣት ሴት አለቀላት ነገር ነው የሚባለው። ብዙዎቹ የማይጨብጡት ሁሉ አሉ በፍርሃት። አንድ ጊዜ እንግዲህ አይኑ ጥርሱ አይኑ ትላልቅ ምናምን ምናምን፣ ጥርሱ በጣም ትክክ ያለ ትክክል ነው፣ የውሃ ልክ ነገር አለው እና ነጭ ነው በጣም እና ጨዋታ ይችላል። እነዚህ መሰረታዊ ሳይሆኑ አይቀሩም እንጂ ይሄ አይጠፋሽም።
በጣም በጣም
እና እማማ ድንበሬ የሚባሉ ጠጅ ቤት ያላቸው ሴትዮ አሉ እና እሳቸው ቤት ከ group ኡ ጋር ሄዶ አንድ ሁለት ጠጥቶ መሄድ ምናምን አብይ ይችላል። እና ሴትዮዋ ወሬውን ሰምተዋል ያብይን። በቃ ትንሽ ትኩር ብሎ ካየ ያፈዛል፣ ከሳቀ ቶሎ አይን መስበር ነው ምናምን ተዝናው ተነግሯል።
ዝናው ናኝቷል። አዎ።
በኋላ ሲመላለሱ ጠጅ ይዘው ሲመጡ ፈገግ ይላል እሱ። ያልፉና ይሄዳሉ ዝም ብለው። ሌላ ብላ አይነት ነገር ነው። ወደዛም ይሄዳሉ፣ ያልፉና ይሄዳሉ፣ ይመለሳሉ። መጨረሻ ላይ በጣም ስቆ በጣም ትክ ብሎ ሲያያቸው ተገጣጠሙ አይን ላይ። ሺህ ጊዜ አያግጥ እንጂ እኔ እንደሆነ መድኃኔዓለም ይጠብቀኛል።
በጣም ዝነኛ ሰው ነው።
ዝነኛ ሰው ነው በጣም እና በጣም ተጫዋች ነው። ጥላይ ጨዋቃም እንደዚሁ ነበር። ጥላይ ጨዋቃ እንግዲህ የናዝሬት አንድ ዘፋኝ ያፈራ ነው።
እውነት ገላውዲዮስ ነበረ።
ገላውዲዮስ ነበረ። የኦርኬስትራው ዋና ዘፋኝ ነው እንግዲህ ጥላይ ጨዋቃ። እና ጥላዬ በጣም ዝነኛ ኩምክና የሚችል በሕይወቱም ራሱ ብዙ comic ገጠመኞች ሕይወት ውስጥ ያለው ነው እና የአብይ ደግሞ ጓደኛሞች ናቸው።
አድማጮቻችን፣ በሸገር ኤፍኤም 102.1 የቅዳሜ ጨዋታን እያደመጣችሁ ነው። የመዓዛ ብሩና የነቢይ መኮንን ጨዋታ ለዛሬ የተዘጋጀው እዚህ ላይ ይደመደማል። ሳምንት ግን ይቀጥላል። ሳምንት ቀጠሯችሁን ከእናንተው ሬዲዮ ከሸገር 102.1 ጋር ካደረጋችሁ
አንድ ላስታውሰው የምፈልግ ልጅ አለ። ግርማ ጦስኝ ይባላል። ግርማ ጦስኝ የሰፈራችን ልጅ ነው። ልጆች ትንሽ አነስ ባልንበት ሰዓት ሳንቲም 50 ሳንቲም በማናገኝ ጊዜ ማለት ነው፣ ሁሉም አምስት አምስት 10 እናዋጣለትና ሄዶ ያይልናል ፊልሙ ነው ያመጣና የነ ቴክሱንና የነስታሩን ታሪክ ድንጋይ ላይ ቁጭ ብሎ ይተርክልናል።
ፊልሙን። በደንብ አድርጎ
አንዳንዴም ending ኡን የራሱ ያደርገዋል፣ በራሱ መንገድ ጨርሰዋል። በጣም ማረሳው አንድ ጊዜ ሲተርክልን እነ ቴክሱ እነ ስታሩ ሰፈር ሄዱ አለ። ሄዱና በተራራው ላይ ናቸው አለ። በፈረስ ካካካካ ካካካካ እያሉ መጡ አለ። ከዛ እየፈጠኑ ካካ ካካ እያሉ አፋፉ ላይ ቆመው የነስታሩ ሚስቶች አዩአቸው አለ። እና የስታሩ አንደኛዋ ሚስት ብቅ አለችና እነ ቴክሱ ኑ ቡና ጠጡ።
የአሜሪካ ፊልም ነው እንግዲህ።
የአሜሪካ ፊልም በፈለገው መንገድ ነው የሚተርክልን። He was a good storyteller።
አዎ
የእውነት ማለት እነዚህ የሚያድጉ ነገሮች ናቸው። By the way
በጣም።
ይህና ሌሎች ጨዋታዎቹን ታደምጣላችሁ። ሸገር 102.1 የእናንተው ሬዲዮ።